الحمد لله الذي أنزل
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته። የዛሬው ምናልባት የምንጀምረው ኪታብ የዛሬ 1000 ዓመት፣ 1150 ዓመት ወይም ከዚያ በፊት በታላቁ ሸኽ በአቡ ጃዕፈር አሕመድ ብኑ ሙሐመድ ኢብኑ ሰላማ ኢብኑ ዓብድልመሊክ አልአዝዲ አልሐጅሪ አልሚስሪ አልጠሓዊ አልሐነፊ صاحب التصانيف من أهل قرية طه، قرية بصعيد مصر، رحمة الله عليه። ይሄ እንግዲህ ይህንን መጽሐፍ ምናልባት ሁላችሁም መትኑን የያዛችሁት የአቡ ጃዕፈር የእሳቸው መጽሐፍ ነው። አቡ ጃዕፈር አጣሃዊ ሲባል ብዙ ጊዜ ልትሰሙ ትችላላችሁ። በተለይ ይህን መጽሐፍ የመረጥንበት ዋነኛ ምክንያት ሰለፎቻችን ቀደምት አበው የሚባሉት በአቂዳ ጉዳይ ላይ የጻፏቸው በርካታ ድርሳናቶች፣ ብዙ መጽሐፎች አሏቸው። እነዚህ ሰለፎቻችን ስለ አላህ ስብሓነሁ ወተዓላ፣ ስለ ቁርአን፣ እንደዚሁም ስለ ቀዳ ወቀደር፣ በአጠቃላይ ከአላህ ባህሪያቶች ጋር ተያያዥነት ያላቸውና ሌሎችም ከአኼራ ጋር የሚያያዙ በርካታ ነገሮች ላይ አቋማቸው ምን ነበር፣ ምን ይመስላል የሚለውን እንድናይበት ይረዳናል ብለን ነው። ብዙ ሰዎች የሰለፎች አቂዳ፣ የሰለፎች መንገድ ሲባል የኢብኑ ተይሚያ ወይም ደግሞ ትናንትና የዛሬ 200 ዓመት የነበሩት ሼክ መሐመድ አብዱልውሃብ አቂዳ የሚመስላቸው ሰዎች አሉ። ያንን ነገር አልፈን ወደ ታች መውረድ ስላለብንና ኢብኑ ተይሚያ የነበሩት 661 ተወልደው 728 ነው አይደለም የሞቱት። አቂደቱል ዋሲጥያ ብዙ ጊዜ ኪታቡን በየቦታው እናያለን። እነ ሼክ መሐመድ አብዱልዋሃብ 1106 አካባቢ፣ 1115 አካባቢ ተወልደው 1206 አካባቢ ነው። ዛሬ ግን ኪታባቸውን የምንማረው የምንጀምረው የእነሱን መጽሐፍ ሳይሆን ከነሱ በፊት ከሼኹል እስላም ኢብኑ ተይሚያ በፊት 400 ዓመት በፊት ቀደም ብለው የነበሩት የአቡ ጃዕፈር አጣሃዊ፣ የእነ አቡ ሐኒፋ፣ የነ አቡ ዩሱፍ፣ የነ ሙሐመድ ብኑ ሐሰን የተማሪዎቻቸው ተማሪ የነበሩ ታችኛው ክፍለ ዘመን ላይ እኚህ ሰው ስማቸው ሙሉ ስማቸውን እንወቀው። የተወለዱት በ239 ዓመተ ሂጅራ፣ አንዳንዶቹ በ237 ነው የሚሉም አሉ። የሞቱት ደግሞ አቡ ጃዕፈር በ321 እንደ ሂጅሪያ አቆጣጠር ነው። ስንት ላይ ማለት ነው? 3 2 39 3 21። የእነ ኢብኑ ተይሚያ ዘመን ጋር ስናወዳድረው በጣም እነዚህኞቹ ኢብኑ ተይሚያ ስንት ላይ ነው? 660 አካባቢ ላይ ነው። እኚኛው ደግሞ የት ነው? ቢያንስ minimum የተወለዱበት ዘመን ራሱ የ420 ዓመት ገደማ ርቀት እንዳለው ያሳያል ማለት ነው። የሰለፎች አቂዳ፣ አቂደቱ አህል ሱነቲ ወልጀማዓ ምን ነበር የሚለው? በነገራችን ላይ አህል ሱና ወልጀማዓ የሚለው ቃል ሲነሳ ብዙ ሰዎች ግራ ይጋባሉ። አህል ሱና ወልጀማዓ የሚለውን ቃል መጀመሪያ የጀመረው ማን ነው? ይሄ ቃል ከማን ነው የተሰነዘረው? አንዳንድ ሰዎች ማወቅ ያለብን አህል ሱና ወልጀማዓ የሚለው ስያሜ ከእነ አቡ ሐሰን አልአሽዓሪ እንደዚሁም ደግሞ ከነ አቡ መንሱር አልማቱሪዲ በኋላ የመጣ የሚመስላቸው ሰዎች አሉ። ይሄ ስህተት ነው። በመጀመሪያ አህል ሱና ወልጀማዓ የሚለውን ቃል ለመጀመሪያ ጊዜ ኩቱቦች ላይ የተቀመጠው የጀመረው ማን ነው? ታላቁ ሶሐቢ አብዱላህ ኢብኑ አባስ ነው።
አብዱላህ ኢብኑ አባስ እንድታውቁት ነው። ቃሉ ራሱ ከየት መጣ? አንዳንድ ሰው ተውሂድ ሲባል፣ አቂዳ ሲባል ቃላቶቹ ራሱ የሆነ ከጊዜ በኋላ የመጡ እንግዳ የሚመስሉት ሰው አለ። ኪታቡ ተውሂድ ብለው መጀመሪያ በድርሳን መልኩ ያስቀመጡ እነ ኢማሙል ቡኻሪ ናቸው። ሰሂሁል ቡኻሪ ላይ መጨረሻው ላይ ኪታቡ ተውሂድ ታገኛላችሁ። እነ ኢብኑ ኹዘይማ ኪታቡ ተውሂድ ብለው ጽፈዋል። እነ ኢብኑ መንዳህ እነዚህ ኪታቡ ተውሂድ እያሉ ጽፈዋል። እዚህ ቦታ ላይ ከታች መሰረታችንን አነሳሳችንን አህልሱና ወልጀማዓ የሚለውን ቃል መጀመሪያ ማለት ነው አብዱላህ ኢብኑ አባስ የውመ ተብየዱ ውጁሁን ወተስወዱ ውጁህ የሚለው ተፍሲር ላይ፣ ቁርአን ተፍሲር ላይ ኢብኑ ጀሪር ጠበሪ፣ ተፍሲር ኢብኑ ከሲር፣ ሌሎችም ጋር ገብታችሁ ብታዩ መጀመሪያ የውመ ተብየዱ ውጁሁን የሚለውን ኢብኑ አባስ የውመ ተብየዱ ውጁሁ አህሉ ሱነቲ ወልጀማዓ ይላሉ። የአህሉ ሱና የአህሉል ጀማዓ ሰዎች ፊት በሚያበራበት ቀን፣ ወየውመ ተስወዱ ውጁሁን ማለት የውመ ተስወዱ አህሊል ቢድዒ ወልአህዋኢ፣ የነቢን ሱና ፈለግ የሚከተሉ ሰዎች ፊታቸው የሚያበራበት፣ የነቢን ሱና አሻፈረኝ ብለው ደግሞ የግል ዝንባሌያቸውን የሚያመጡ ሰዎች ፊቶች የሚጠቁሩበት ብሎ በዚህ ቋንቋ አብደላህ ኢብኑ አባስ ነው የጀመረው። መጀመሪያ ይሄን አባባሉን እንግዲህ ኢብኑ አባስም ሌሎችም ሶሃቦች እንዲህ አይነቱን ያነሱት ነበረ። ሙሐመድ ኢብኑ ሲሪን፣ ሙሐመድ ኢብኑ ሲሪን ማለት የአነስ ኢብኑ ማሊክ ኻዲም የነበሩ 63ኛው ዓመተ ሂጅራ አካባቢ የተወለዱ ናቸው። ኢማም ሙስሊም፣ ሙስሊም ኢብኑ ሐጃጅ ሰሂህ ሙስሊም ላይ ሲያነሱ እኛ ይላሉ ፊትና ከመምጣቱ በፊት ድሮ ድሮ የነቢ ሐዲስ ብሎ ማንም ሰው ከተናገረ እንቀበል ነበር በቀላሉ ይላል። ይሄ ሙቀዲመቱ ሰሂህ ሙስሊም ላይ ማለት ነው። ከዛ በኋላ ግን ኡስማንን በመግደል ኸዋሪጆች ከተፈጠሩ በኋላ፣ ኋላም ሺዓዎች ራፊዳዎች ከመጡ በኋላ ምን መደረግ ጀመረ? ሰዎች ቃለ ረሱሉላህ ብለው ሲናገሩ اذكروا لنا رجالكم ማለት ጀመርን። የነገሯችሁን ሰዎች እነማን እንደሆኑ ንገሩን ብለን መጠየቅ ጀመርን ይላል። إن كان من أهل السنة ይላል እዛ ላይ ሶሒህ ሙስሊም ላይ፣ ከአህሉ ሱና ከሆነ የተናገረውን ሐዲስ قبلناه እንቀበለዋለን። وإن كان من أهل الأهواء የነቢን ሱና ለቆ ሌላ መስመር የገባ ሰው ከሆነ ደግሞ ሐዲሱን እንመልስበታለን ይላል። ከዚያም ምናሉ ራሳቸው ኢብኑ ሲሪን ሲያነሱ إن هذا العلم دين ይላሉ። ይሄ ዒልም የሚባለው ነገር እውቀት፣ የሸሪዓ እውቀት ሃይማኖት ነው። فانظروا عمن تأخذوا دينكم፣ ሃይማኖታችሁን ከነማን እንደምትወስዱ ተመልከቱ ብለው እነ ኢብኑ ሲሪን የተናገሩትን ኢማም ሙስሊም ሙቀዲማ አላቸው። የሶሒህ ሙስሊም ሙቀዲማ አለ፣ እዛ ላይ ያነሱታል። አህል ሱና ወልጀማዓ የሚለው ቃል ከታች የመጣ ነው። እዚህ ቦታ ላይ አቡ ጃዕፈር መትኑ ላይ ስንገባ እንደምናየው عقيدة أهل السنة والجماعة على مذهب فقهاء الملة ብለው ነው የሚጀምሩት ስንገባ። ይሄ የምናነሳው ኪታብ ይላሉ እዚህ ላይ ያለውን የአህል ሱና ወልጀማዓ አቂዳ በፉቅሃዎች መንገድ በእነሱ መዝሀብ ላይ የተመሰረተ በአቡ ሐኒፋ፣ በአቡ ዩሱፍ እንደዚሁም በነ ሙሐመድ ኢብኑ ሐሰንና እነሱን በተከተሏቸው ሰዎች መስመር ብለው ያስቀምጣሉ። ስለዚህ እኛ ወደ ታች ስንወርድ ማለት ነው አንዳንዴ ለጠቅላላ እውቀት እንዲረዳን አቡ ሐኒፋ መቼ ነው የተወለዱት? ኢማሙ ማሊክ መቼ ተወለዱ? أئمة المذاهب መቼ ነው የተወለዱት? መቼ ነው የሞቱት የሚለውን ማወቅ ያስፈልጋል። ከዛ በኋላ ደግሞ ዛሬ ብዙ ሙግት የበዛበት በየቦታው የምናየው በቃ አቂዳ የሚባለው ትክክለኛ አቂዳ አቂደተል አሽዓሪያ ነው፣ አቂደተል ማቱሪዲያ ነው እየተባለ ከዚህ ውጭ ያለው አህል ሱና አይደለምም፣ በቃ ሁሉ ነገር እነሱ ላይ ብቻ ነው የሚያጥር የሚል እንዲህ አይነት አስተሳሰቦች አሉ። አቡ ሐሰን አልአሽዓሪ መቼ ነው የተወለዱት ብለን ስናይ 260 ተወልደው 324። አቡ ሐሰን አልአሽዓሪ ራሳቸው ወደ ኢማሙ አሕመድ መዝሀብ ወደ ፉቅሃዎች ተመልሻለሁ ብለው ራሳቸው በግልጽ አቋማቸውን የገለጹባቸው አልኢባና ፊ ኡሱል ዲያና እንዲህ አይነት ኪታብ ሪሳለቱን ኢላ አህሊ ሰግር ብለው አቋማቸውን ሶስት መርሃላ አልፈው መጀመሪያ የሙዕተዚላን ምዕራፍ፣ ከዛ የኩላብያው አካባቢ መሀል በይነ ልሙዕተዚላ ወበይነ አህሊ ልአተር በሁለቱ መካከል የሆኑበት፣ መጨረሻ ደግሞ ወደ እነ ኢማሙ አህመድ መዝሀብ ተመልሻለሁ ብለው ያስቀመጡበት በግልጽ የተቀመጠ አለ። እዚህ ቦታ ላይ ዘመኖችን በደንብ እንድናውቅ ነው። አሁን ባለኪታባችን አቡ ጃዕፈር አጣሐዊ ስንት ተወለዱ ነው ያለው? 239፣ የሞቱበት 321 ነው። እነ አቡ ሐሰን አልአሽዓሪ 260 ተወልደው በ324፣ እና አቡ መንሱር አልማቱሪዲ 248 አካባቢ ወይም ወደዚያው አቅራቢያ ተወልደው 333 ነው የሞቱት። እኚህ ሰው ከነዚህ ከሁለቱም ሰዎች ሙተቀዲም ናቸው። የሚያነሱት ደግሞ የማንን ነው? ኪታባችን ላይ እንደምንመለከተው የነ አቡ ሐኒፋን የአቡ ሐኒፋ ተማሪዎችንም ጭምር ነው የሚያነሱትና በደንብ አድርገን ወደ ታች ወረድ ብለን እንድናይ ነው። ይሄ መጽሐፍ ሱብኪ ሲያነሱ ይሄ የአቡ ጃዕፈር አጣሐዊ መጽሐፍን በተመለከተ ይላሉ እንዳለ ሁሉም ይላሉ ሰለፎች ከታች ጀምሮ አኢመተል መዛሂብ በጋራ የተስማሙበት፣ በጋራ አኢመተል መዛሂብ ስላችሁ የመዝሃብ መሪዎቹ ከፊት ነው ያሉት፣ ግን ተከታዮቻቸው በሙሉ ይሄ መጽሐፍ የሁላችንንም የሚወክል ብለው ነው ያስቀመጡት። ሁላችንንም የሚወክል አኢመተል መዛሂቦች የነሱ ተማሪዎች የሆኑ ከነሱ በኋላ የመጡ ሁሉ የተቀበሉትና የተወራረሱት ነው በሚል በእንደዚህ አይነት መልኩ አስቀምጠውታል። አላ ኩሊ ሃል እዚህ ቦታ ላይ አቡ ጃዕፈር በሁለት ዛሬ ስለሳቸው አንስተን ሰዓቱ ከበቃን የመጀመሪያውን ክፍል እናያለን። የተወለዱት እሳቸው ግብፅ ውስጥ ነው። ኢማሙል ሙዘኒ መጀመሪያ አስተማሪያቸው የኢማሙ ሻፊዒ ተማሪ የነበሩት የኢማሙ ሻፊዒን መዝሀብ አደራጅተዋል፣ በደንብ ፊቂሃቸውን ወርሰዋል የሚባሉት ኢማሙል ሙዘኒ ነበሩ። እሳቸውን ያስተማሯቸው አቡ ጃዕፈር አጣሐዊ የእህታቸው ልጅ ነበሩ። የማን? የኢማሙል ሙዘኒ። ሙዘኒ የሻፊዒ ደረሳ ናቸው። በአንድ ወቅት ላይ እያስተማረኝ ይላሉ እንግዲህ አጎታቸውን ምን አለኝ ይላሉ፣ ወላሂ በደንብ አልገባ ሲለኝ ይላሉ። እነዚህ ይህን መጽሐፍ ያዘጋጁ ሸኽ ነው። لا رجاء منك في شيء፣ አንተ በቃ ትምህርት አይገባህም፣ ድንጋይ ራስ ነህ፣ ካንተ ብዙም ተስፋ አላደርግም ብለው ሰደቡኝ ምለው ማለት ነው። የሚምሉት ማን ነው? የአጎታቸው የእናታቸው ወንድም ማለት ነው። እዚህ ቦታ ላይ ታዲያ ተቆጥቼ ይላሉ፣ ካሁን በኋላ አንተ ጋር አልማርም ብዬ ወደ ማን ሄድኩኝ? ጃዕፈር ኢብኑ ዒምራን አልሐነፊ። እንደውም የመዝሀቦች ፉክክር በጣም የጦዘበት ሰዓት ስለነበረ እዚህ ጋር ለማናደድ ብዬ ሙዘኒን ሐነፊ መድረሳ ሄድኩኝ ይላሉ። ወደ ሐነፊዎች ጋር ሄጄ አቡ ጃዕፈር ኢብኑ ዒምራን አልሐነፊ ጋር ትምህርት ጀመርኩኝ። ከዛ በኋላ የሻፍያን መዝሀብ ትቼው ሐነፊ ውስጥ ጭልጥ ብዬ ገባሁ ይላሉ። ከዛ ففاق أهل عصره በዘመኑ ከነበሩ የሐነፊ ፉቅሃዎች ግንባር ቀደም የሆኑና ከዛ በኋላ ሰው ሁሉ በሐነፊ መዝሀብ እንደ መርጄ እንደ reference አድርጎ ይወስዳቸው ነበረ። ኋላ ላይ ምን ይሉ ነበር አቡ ጃዕፈር አሕመድ ብኑ ሙሐመድ ብኑ ሰላማ ኢብኑ ዓብድልመሊክ አልአዝዲ رحمة الله عليه እንደው رحم الله أبا إبراهيم ይሉ ነበር። የኢብራሂም አባትን አላህ ይዘንለት ይላሉ። ኢማሙል ሙዘኒይን ማለት ነው፣ የመጀመሪያ አስተማሪያቸውን። لو كان حيا لكفر عن يمينه፣ ድንጋይ ራስነ ትምህርት አይገባህም ያለኝ ሸኽ አሁን ሞተዋል እንጂ በህይወት ቢኖሩ ኖሮ ዛሬ የደረስኩበትን ስለ ወላሂ ብሎ ስለተናገሩት መሐላቸው ከፋራ ያደርጉ ነበር ብሎ የተናገረበትና ተለውጫለሁ፣ ብዙ ኪሎ ሜትር በእውቀት አቋርጫለሁ ብለው የተናገሩበት ታሪክ አለ። ከዚያም አልፎ በአንድ ወቅት ላይ አንድ ሰው ለአቡ ጃዕፈር ጥያቄ ያቀረበላቸው። አቡ ኡበይድ የሚባል ቃዲ ከአቡ ጃዕፈር ጋር መስአላዎችን እያነሱ ጥያቄ ጠየቋቸው። ከዛ በኋላ መልስ ስሰጣቸው ጊዜ ምን አሉኝ? ما هذا قول أبي حنيفة። እንግዲህ የእውቀታቸውን ጥግ ለማሳየት ነው እዚህ ቦታ ላይ የምናነሳው። ወደ መጽሐፉ ከመግባታችን በፊት የምንማረውን ሰው መጽሐፍ፣ ሰውየውን፣ ጸሐፊውን በደንብ ማወቅ አለብን። ዝም ብሎ ያገኘነውን ነገር ብቻ መቅራት አይደለም። የምንቀራው ማን ነው የጻፈው፣ መቼ ተጻፈ፣ ይህ ሰው ምንድን ነው background ኡ የሚለውን ነገር የኸልፍያውን የትናንትና ዳራውን በደንብ ማወቅ ያስፈልጋልና ትልቅ ሰው ምን ያህል እንደነበሩ አቡ ኡበይድ في حروبويه القاضي يذاكراني بالمسائل ከእኚህ ሰው ጋር መስአላዎችን ስናነሳ አንድ ጥያቄ ጠየቁኝ። በኋላ መልስ ስሰጣቸው ለዚህ ትልቅ ሸኽ ናቸው። የአቡ ሐኒፋ ቀውል እኮ አይደለም ሲሉኝ ጊዜ فقلت له أيها القاضي፣ አንተ ቃዲ ሆይ፣ أوكل ما قاله أبو حنيفة أقول به፣ አቡ ሐኒፋ የተናገሩትን በሙሉ ሁሉም ሐቅ ነው ብዬ የማራምድ የምናገር ይመስልሃልን ብዬ ስላቸው አቡ ሐኒፋን ምን አደረጉ ማለት ነው? ቁርአን ሐዲሳዊ ማስረጃ ሲያገኙ ከአቡ ሐኒፋ ወጣ ያለ ፈትዋ ሲሰጡ ነው። ይህኛው ሰውዬ አቡ ሐኒፋ ጋር መዝሀብ ተጣረሰ ሲሏቸው የለም፣ እኔ አቡ ሐኒፋ ያለውን ሁሉ የምቀበል ይመስልሃል ወይ? አቡ ሐኒፋ ራሳቸው አቋም አላቸው። በግልጽ ያስቀመጡት ምንድን ነው ያሉት? إذا خالف رأيي رأي النبي صلى الله عليه وسلم ማለት የኔ ራእይ ከነቢ ራእይ ጋር ከቁርአኑ ጋር ተጋጭቶ ካገኛችሁት فخذوا بقول الله وقول رسوله ብለው ነው። ይሄ أئمة المذاهب በሙሉ አቡ ሐኒፋን ጨምሮ ማንን ውሰዱ ነው? ቁርአንና ሐዲሱን ያዙ። እኔ ካመጣሁበት ምንጭ አንድ ሰው ሳያመጣ ትክክለኛ ምንጬን ሳያውቅ አቡ ሐኒፋ አለ ብሎ ፈትዋ እንዲሰጥ እኔ አልፈቅድም ነው ያሉት። የኔን የራሳቸውም ማለት ነው። መነሻዬን ማወቅ አለበት። የተነሳሁበትን ground ኡን ሳያውቅ ዝም ብሎ ተቅሊድ ሊያደርገኝ አይገባም ብለዋል። ታዲያ ያ ሰውዬ ሼኽ ምን አሉኝ? ما ظننتك إلا مقلدا፣ አንተ እንደዚህ የበሰልክ አልመሰለኝም ነበር። ሙቀሊድ ዝም ብለህ የተባለውን በጭፍን የምትከተል መስሎኝ ነበር ብሎ ሲለኝ فقلت له وهل يقلد إلا عصبي፣ عصبي እንጂ ማን በጭፍን ማንን ይከተላል? عصبي ማለት ጭፍን ተከታይ ማለት ነው። ጭፍን ተከታይ ነው እንጂ መረጃውን ሳያውቅ እገሌ ብሏል ብሎ ብድግ ብሎ ዝም ብሎ ያገኘውን የሚከተል እንጂ ጤናማ ቁርአንና ሐዲስን የሚያገላብጥ ሰው ጭፍን ተከታይ ይሆናል እንዴ ብዬ ስለው ጊዜ فقال لي أو غبي በልና ጨምርበት አለኝ። غبي غبي ማለት ደግሞ ቂል ማለት ነው። ወይ ዝም ብሎ ጭፍን ቲፎዞ አሊያም ደግሞ ቂል የሆነ ሰው ካልሆነ በስተቀር ማስረጃ ሳያይ ዝም ብሎ የሚከተል ይኖራልን ተባባልን። ታዲያ فطارت هذه الكلمة بمصر፣ ያኔ በነበሩበት ሰዓት ግብፅ ውስጥ وهل يقلد إلا عصبي أو غبي የምትለው አባባል ግብፅ ውስጥ እንዳለ ሰውስ በቃ እንደ ምሳሌያዊ አባባል ተሰራጭቶ ብዙ ሰዎች ሸምድደውት ነበር ይባላል። ኢልም ፍለጋ እንግዲህ ብዙ ጉዞ አድርገዋል። ከበርካታ ሑፋዞች ሰምተዋል። በርካታ ተማሪዎችን አስተምረዋል። ከሞቱም በኋላ ብዙ ድርሳናቶችን ትተው ያለፉ ትልቅ ሸኽ ናቸው። ሐነፊ መዝሀብ ላይ ግንባር ቀደም ከሚባሉ ዑለማዎች ውስጥ ናቸው። ሸርሁ መዓኒል አታር የሚል የመጀመሪያ መጽሐፋቸው አለ። ሸርሁ መዓኒል አታር፣ ሱነኑ ሻፊዒ የሚልም የኢማሙ ሻፊዒን ሱነኑ ሻፊዒን አደራጅተው አዘጋጅተዋል። ከሐነፊም ወጣ ብለው ማለት ነው። ሐነፊ ላይ ብቻ አልተገደቡም ማለት ነው። አሕካሙል ቁርአን የሚል መጽሐፍ አላቸው። ሙሽኪሉል አታር የሚል አለ። በያኑ ዐቂደቲ አህል ሱና ወልጀማዓ የሚል ጽፈዋል። በያኑ ዐቂደቲ አህል ሱና ወልጀማዓ ብለው ነው እሳቸው የጻፉት። ነገር ግን ትውልድ ሲቀባበለው ምን አለው ኪታቡን? በያኑ ዐቂደቲ አህል ሱና ወልጀማዓ መባሉ ቀረና ኪታቡ ዐቂደቱ አጠሐዊያ ወደ እሳቸው አስጠግቶ ማለት ነው። ልክ አሁን ኢብኑ ተይሚያ የጻፉትን ዐቂደቱል ዋሲጥያ እንላለን። ሪሳለቱ ተድሙሪያ፣ የተለያዩ ሪሳለተ አልሐመዊያ እያሉ ሪሳለተ ዐቂደቱ ሰፋሪኒያ የሚሉ እንግዲህ ሰዎቹ ጋር እያስጠጉ ሰዎች የነገሌ ዐቂዳ እያሉ የሚያስቀምጡት አለ። እሳቸው በያኑ ዐቂደቲ አህል ሱነቲ ወልጀማዓ ነው። ተማሪዎቻቸው ግን ምን አሉት? ዐቂደቱ አጣሐዊያ። ጠሐዊያ ማለት ጠሓ የሚባል፣ ጠሓ ተብሎ የሚጠራ ግብፅ ውስጥ የነበረ አንድ አውራጃ እንደዚህ አካባቢ ነው። እሳቸው እዛ አካባቢ ነዋሪ ስለነበሩ ምን ይባላሉ? አቡ ጃዕፈር አጣሐዊይ በመባል ይታወቃሉ። ሪሳላዋ ደግሞ ምን ተባለች? ኪታቧ አልዓቂደቱ አጣሐዊያ ተብሎ ይጠራል። እንዲህ አይነት ልምድ አለ። ለምሳሌ አቂደቱል ዋሲጥያ፣ ዋሲጥ የሚባል ከኢራቅ አካባቢ የመጣ አንድ ቃዲ ነው። ለእብኑ ተይሚያ እንደው የአቂደቱ አህል ሱነቲ ወልጀማዓን ዝርዝር ነገር እጥር ምጥን ባለ መልኩ ጻፍና ስጠኝ ሲላቸው ትልልቅ መጽሐፎች የድሮ ዑለሞች የጻፉት አለ፣ አያስፈልግም፣ ያንን ሄደህ አንብብ ሲሉ አይ የእርሶ ነው፣ ከእርሶ summary ውን ነው የምፈልገው፣ በቃ የመጨረሻው ኹላሳውን ስጡኝ ጽፈው ሲሉ ከአሱር እስከ መግሪብ የጻፏት ሪሳላ ምን ተብላ ተጠራች? አልዓቂደቱል ዋሲጥያ። ዋሲጥ የሚባል አሁን ቃዲው ነው ከዋሲጥ የመጣው። ኢብኑ ተይሚያ የነበሩት ደማስቆ እዛ ሶሪያ አካባቢ ነው የነበሩት። እሳቸው ወደ ሻም፣ ወደ ሐለብ፣ ወደዛ አካባቢ ነው ያሉት። ያ ሰውዬ ከኢራቅ መጥቶ ስለጠየቀ የዋሲጥ ቃዲ ስለሆነ አቂደቱል ዋሲጥያ ተብሎ እንዲህ የሚጠጋበት ሂደት አለ። የግለሰቡ ሳይሆን ኋላ ላይ ያው የሚታወቅበት መለያ ሆኖ ማለት ነው። የገሌ ኪታብ የእነንትና መጽሐፍ እንደማለት አይነት ነገር ነው እንጂ ሐሳቡ እሳቸው በያኑ ዓቂደት አህል ሱነቲ ወልጀማዓ ብለው ነው የጻፉት። ሱብኪ ቅድም እንዳልኳችሁ ስለዚህ ዓቂዳ ሲያነሱ جمهور المذاهب الأربعة على الحق يقرون عقيدة الطحاوي ይላሉ። የአራቱም መዝሀብ ፉቅሃዎች ከሸኾቻቸው በኋላ የመጡት ማለት ነው። ሐነፊዮች፣ ሻፍዒዮች፣ ማሊኪዮች፣ ሐናቢላዎች በሙሉ ይህ ይቺን ዓቂዳ አቡ ጃዕፈር የጻፏትን ዓቂዳ التي تلقاها العلماء سلفا وخلفا بالقبول፣ ሰለፎችም ኸለፎችም በጋራ ተቀብለውታል ብለው ነው ያስቀመጡት። እንግዲህ እነ ሱብኪ ቀርነ ሳቢዕ ወሳሚን አካባቢ ላይ የነበሩ ሸኾች ናቸው። على كل حال አቡ ጃዕፈር አጣሐዊ ይህንን መጽሐፍ በትክክል ሰዎች አቂደቱል አህል ሱነቲ ወልጀማዓን፣ አቂደቱ አህል ሱነቲ ወልጀማዓ ማለት አቂደቱል ኢስላም ማለት ነው። በነገራችን ላይ ትክክለኛው የእስልምና አቂዳ ማለት ነው። ምንም አይነት መበረዝ መከለስ ከመምጣቱ በፊት ስሜታቸውን የሚያራምዱ የተለያዩ የግሪክ፣ የፋርስ፣ የህንዱ አስተሳሰቦች እስልምና ሲስፋፋ ወደ ኢስላም ጎራ ዘልቀው መጽሐፎቻቸውም ሆነ አስተሳሰባቸው ከመምጣታቸው በፊት የነበረው ትክክለኛው የነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት፣ ሶሐቦች የነበሩበት፣ ታቢዕዮች የነበሩበት፣ ታቢዑል አትባዕ የነበሩበት ዓቂዳ ማለት ነው። እነዚህ ሰዎች እንዴት ነበር ያምኑ የነበረው? በተለያዩ ነገሮች ላይ አቋማቸው ምን ነበር? ለምንድን ነው ይሄ መጽሐፍ ያስፈለገው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳስቀመጡት فإنه من يعش منكم فسيرى اختلافا كثيرا፣ ከእናንተ የዕርባድ ብኑ ሳሪየት ሐዲስ ላይ ነቢያችን እንዳሉት በጣም ከፍተኛ ምክር መከሩን፣ የተሰናባች ምክር ይመስላል። በስተመጨረሻ የአላህ መልእክተኛ ሆይ ይህቺ የመሰናበቻ ምክር ትመስላለችና ምከረን ስንላቸው عليكم بالسمع والطاعة፣ መሪዎቻችሁን ስሙ ታዘዙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከተናገሩ በኋላ وإن تأمر عليكم عبد حبشي፣ ባሪያ የሀበሻ ባሪያ እንኳን ቢሾምባችሁ የቆዳ ቀለሙ ምኑን ሳታዩ በቁርአን በሐዲስ ከመራችሁ ታዘዙ ብለው ከዛ በኋላ إياكم ومحدثات الأمور ብለው ማለት ነው፣ መጤ ነገሮችን ተጠንቀቁ በሚል ከተናገሩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም فإنه من يعش منكم فسيرى اختلافا كثيرا፣ እንግዲህ ብዙ ነገር ተናግረው ከኔ በኋላ እድሜ የሰጠው ሰው ብዙ ውዝግብ ያያል አሉ ነቢያችን። ያስተሳሰብ የስልጣን የተለያየ ሽኩቻ ተገብቶ ነበር በሰሃቦች መካከል፣ ብዙ ደም መፋሰስ፣ ብዙ ደም መቃባት ውስጥ ተገብቷል። ታውቃላችሁ ታሪክ አልኢስላም ውስጥ ምን ያህል ማለት ነው። በነ አሊ በኩል አንድ ጎራ፣ በነ ሙዓዊያ በኩል ሌላ ጎራ። ከኡስማን መሞት በኋላ ከባድ እልቂት በመቶ ሺህ የሚቆጠር ወደዚያ የሚደርስ በ10 ሺዎች በመቶ ሺዎች የሚቆጠር ህዝብ ያለቀባቸው ዋቂዓቱል ጀመል አለ፣ የጀመል ጦርነት የሚባል ክስተት፣ የሲፊን ዘመቻ አለ፣ ማአት ነው። ከዛ በኋላ ኸዋሪጆች መጥተዋል። አሊ ኢብኑ አቢ ጣሊብ የተዋጓቸው ሶሐቦችን ሁሉ ያከፈሩ፣ አብደላህ እና አብደላህ ኢብኑ ዑመር በነበሩበት ሰዓት ቀደርያ የሚባሉ፣ ቀደር የለም የሚባሉ ጀማዎች ተፈጥረው ነበረ።
ከዛ በኋላም ደግሞ ጀበርያ የሚባልም አንጃ የመጣበት ሂደት ለነዚህ ረደል ፊዕል ማለት ነው። ሺአ የሚባለው ራሱ ነሕኑ ሺአቱ አህሊል በይት፣ የአህለል በይቶች ደጋፊ ነን፣ የነ ዓሊ የነ ሐሰን የነ ሁሴን ደጋፊ ነን። ሶሃቦች የነ ዓሊን ስልጣን እነ አቡበክር እነ ዑመር እነ ዑስማን ተማክረው ነጥቀዋቸው አህለል በይቶችን ገፍተዋል የሚል አስተሳሰብ ይዞ ሺአዎቹ የተፈጠሩበት ማለት ከመጁሳ እምነት ጋራ እዛ ፋርስ አካባቢ ከነበረው ቀይጠውት ብዙ ነገር ተፈጥሯል። በርካታ ነገር አሊ ኢብኑ አቢ ጣሊብ ዘመን አልይን አንተ አላህ ነህ እስከ ማለት የደረሱ ሰዎች ተነስተዋል። አልይን አንተ አላህ ነህ ራስህ በቃ አላህ ባንተ ተገልጾ ነው እስከ ማለት ድረስ ልክ ነሷራዎቹ አምላክ በኢየሱስ ተገለጸ፣ ቡድሃዎቹ በእንትና ተገለጸ ምናምን እንደሚሉት እስከዚህ ድረስ የተደረሰበት ሂደት ነበር። ነቢያችን አስቀድመው ተንብየዋል። عليكم بسنتي وسنة الخلفاء الراشدين፣ የኔንና የኹለፋዎቼን ሱና ያዙ፣ ኺላፉ ሲበዛ ከምንጫችሁ ከዋናው ከ source ኡ እንዳትርቁ ብለው ነቢያችን የተናገሩበት። አይሁድ 71 ነሷራ 72 የኔ ኡማ 73 ቦታ ይከፈላል፣ ሁሉም የእሳት ነው አንዷ ስትቀር ሲሉ ሶሃቦች የትኛዋ ናት يا رسول الله ሲሏቸው الجماعة ነው ያሉት። ጀማዓ ማለት እኔና ሶሃቦቼ ዛሬ ተሰብስበን ያለንበት ይህንን መንገድ ይዞ ከዚህ ጀማዓ ሳፈነግጥ የዚህን ጀማዓ አስተሳሰብ መስመር ይዞ የሚጓዙ አንዷ ቡድን ናት የምትድነው አሉ። በሌላ ቦታ مثل ما أنا عليه اليوم مثل ما أنا عليه وأصحابي ብለው እኔና ሶሃቦቼ ዛሬ ያለንበትን የመሰለ የያዙ ሰዎች ብቻ ናቸው የሚድኑት ብለው የተናገሩበት ይህንን ነው عقيدة أهل السنة والجماعة ብለው ዑለማዎች ኪታብ ላይ የሚያስቀምጡት። ያ ማለት እስልምና ብዙ ልዩነቶች ኺላፎች ሳይመጡ በፊት የነበረ፣ ዛሬ እኮ ኺላፉን እኛ ሀገር እንደውም ولله الحمد والمنة ኺላፍ ውስን ነው ማለት ይቻላል። ሌላው ዓለም ብትሄዱ አስፈሪም ሰቅጣጭም ጭራሽ ሰምተነው የማናውቅ ማለት ነው። ቀራሚጣ፣ ኑሰይርያ፣ ድሩዝ፣ ኢስማዒልያ፣ ፉላንያ መዓት ነው። አንጃውን ወደዛ ወደ መካከለኛው ምስራቅ ወደ ሩቅ ምስራቅ አካባቢ ሲኬድ ኢትዮጵያ ውስጥ እንደው የሆነ ውስን በቀላሉ ማስታመም የሚቻልና ሰዎች ቁጭ ብለው ጠረጴዛ ላይ بيننا وبينكم كتاب الله وسنة رسول الله እንደዚህ ቢባል ሊፈታ የሚችል ነው። ሌላው ጋር እኮ ጭራሽ እስልምና የማይመስል ከእስልምና ይልቅ ለኩፍር የቀረበ وحدة الوجود የሚባል ሕሉል የሚባል አቂዳዎች አሉ። وحدة الوجود ማለት ፍጡርና ፈጣሪ ተዋህደዋል የሚል ማለት ነው። አላህ በፍጥረታቶች ውስጥ ሁሉ አለ የሚል በቃ አላህምና ሰውን መለየት አይቻልም። እስከዚህ ድረስ የሚያምኑ ሰዎች አሉ። አንዳንዶቹ ደግሞ ፈጣሪ በፍጡር ላይ ሰፍሯል የሚል ሕሉል የሚባል ኢዕቲቃድ አለ። እንዲህ አይነት አሁን በሀገራችን ደረጃ የለም። ሌላው አካባቢ እኮ በሰፊው ኑሰይሪያ የሚባል አሁን ሶሪያ ምናምን ብትሄዱ የሚገርም ነው። አሊ በቃ አምላክ ነው ተብሎ ነው የሚመለኩት። እስከዚህ ድረስ ያለበት ይሄ ኺላፋቶች ይሄ ወስዋስ ነገር ከመምጣቱ በፊት የነበረው የቀደምት የሰለፎች አቂዳን ለመግለጽ ብለው አቡ ጃዕፈር አጣሐዊ ረሕመቱላህ አለይህ የዛሬ ስንት 1200 ዓመት አካባቢ ያዘጋጇት መጽሐፍ ናት። አቂዳችንን ደግሞ ዛሬ ሊያሻክኩን የሰለፎችን አቂዳ እንድንለቅና የግለሰቦችን ፍልስፍና እንድንከተል የሚያስቡ በርካቶች በየአቅጣጫው አሉ። ያንን እንግዲህ የግድ መመከት የምንችለው በእውቀት ላይ የተመሰረተ እምነት ሲኖራል ነው። በእውቀት ላይ የተመሰረተ አቋም የያዘ ሰው ምንም አይነት ነገር ቢመጣ ሊነቀንቀው አይችልም። አቂዳው በጠንካራ መሰረት ላይ በጥሩ አለት ላይ ከመሰረተው የትኛውም ሹብሃ የትኛውም ነገር ቢመጣ ፍልስፍናና ብዥታ የሚፈጥር ነገር ሁሉንም አቋርጦ መሄድ ይችላል። አለበለዚያ ግን ትላንትና የሰለፎችን አቂዳ እከተላለሁ የሚሉ ሰዎች ዛሬ ደግሞ በተቃራኒው ሌላ መስመር ውስጥ ገብተው የዚህ የሰለፎችን አቂዳ እስከ መዋጋት የደረሱ ሰዎች አይተናል። ለምንድን ነው? መሰረቱ በደንብ የተጣለ ስላልሆነ ነው። ስለዚህ አቡ ጃዕፈር ያሉትን ምን ያህል ነው ሰዓታችሁን? ሰዓታችሁ 30 ደቂቃ የሚበቃን ከሆነ በሚቀጥለው ቀጥታ መንደርደሪያውን ለዛሬ ዘግተን በሚቀጥለው ምን እናደርጋለን? ወደ ኪታባችን እንገባለን።
ለዛሬ እንግዲህ ይህን ያህል ቃል ይበቃናል። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه وسلم።